በአንድ ወቅት በአንዲት ትንሽ መንደር ውስጥ ዓለሙ የሚባል ምስኪን ገበሬ ይኖር ነበር። በእርሻው ውስጥ በየቀኑ በትጋት ይሠራ ነበር፣ ነገር ግን ምንም እንኳን ጥረት ቢያደርግም ራሱን ለመመገብ የሚያስችል በቂ ሰብል አልተገኘም። አንድ ቀን ዓለሙ በእርሻው ውስጥ እየቆፈረ ሳለ አካፋው አንድ ነገር መታው። የማወቅ ጉጉት ስላደረበት ጠለቅ ብሎ ቆፍሮ አሮጌ አቧራማ ድስት ገለጠ። እንደ ማንኛውም ማሰሮ ቢመስልም ዓለሙ ሲያነሳው በጎኑ ላይ የተቀረጸ እንግዳ ምልክት አስተዋለ። ጠቃሚ ሊሆን ይችላል ብሎ በማሰብ ወደ ቤት ለመውሰድ ወሰነ። በዚያ ቀን አመሻሽ ላይ ዓለሙ ድስቱን ለማጽዳት ወሰነ፣ ግን በጨርቅ እንደጠራረገው ማሰሮው መብረቅረቅ ጀመረ። ዓለሙ ደንግጦ በድንጋጤ ወደ ኋላ ተመለሰ። ወዲያው ድስቱ ማውራት ጀመረ። ዓለሙ፣ ስላስፈታኸኝ አመሰግናለሁ አለ። እኔ አስማተኛ ድስት ነኝ እና በውስጤ የምታስቀምጠውን ሁሉ ለማባዛት ስልጣን አለኝ። ስላዳንከኝ ልረዳህ እፈልጋለሁ። የምትፈልገውን ሁሉ በእኔ ውስጥ አስቀምጠው እና ሁለት እጥፍ እሰጥሃለሁ። ዓለሙ ጆሮውን ማመን ከብዶታል። እሱን ለመፈተሽ አንድ ነጠላ የሩዝ እህል ወደ ውስጥ አስገባ። ማሰሮ እንደገና አበራና ሁለት እህል ፈሰሰ። በመገረም ዓለሙ ወደ ማሰሮ ላይ ነገሮችን እየጨመረ ቀጠለ። 1 ሳንቲም፣ ሁለት ሁለት ፖም፣ አራት ሆኑ እና ብዙም ሳይቆይ ተመችቶ ለመኖር ከበቂ በላይ ምግብና ገንዘብ። ከቀን ወደ ቀን የዓለሙ ሀብቱ እያደገና በጣም ለጋስ ሆነ። ምግቡንና ሀብቱን ለጎረቤቶቹ አካፍሏል። መንደሩም ሁሉ ደስተኛ ነበር። ነገር ግን የዓለሙ መልካም ዕድል ብዙም ሳይቆይ በሰፈሩ ውስጥ አንድ ስግብግብ ሰው ጆሮ ደረሰ። ይህ ሰው ሁልጊዜ ሳይሰራ ሀብታም ለመሆን መንገዶችን ይፈልጋል። ዓለሙን ጓደኛው መስሎ ጎበኘው እና እንዴት ሀብታም እንዳደረገ በተንኮል ጠየቀው። ዓለሙ ደግ ልብ ስላለው ስለ ተአምረኛው ድስት ነገረው። ስግብግብ የሆነው ሰው ዓይን በስግብግብነት አንጸባረቀ። የዚያን ቀን ምሽት ዓለሙ ቤት ሾልኮ ገባና ድስቱን ሰረቀ። አንድ ቀን በስግብግብነት ተሞልቶ ሁለት እጥፍ ኃይለኛ እንደሚያደርገው በማሰብ ራሱን ወደ ማሰሮ ውስጥ ለማስገባት ሞከረ። ነገር ግን ድስቱ አስማት ነበር እና እንደዚያ አልሰራም። ወደ ውስጥ በገባ ቅጽበት ማሰሮው ራሱን ዘግቶ ለዘላለም አጥምዶታል። ማሰሮው በሚስጥር ወደ ዓለሙ ቤት የሚመለስበትን መንገድ አገኘ። ከቀን ወደ ቀን የዓለሙ ሀብቱ እያደገና በጣም ለጋስ ሆነ። ምግቡንና ሀብቱን ለጎረቤቶቹ አካፍሏል። መንደሩም ሁሉ ደስተኛ ነበር።